የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት የዓለም አቀፍ ግንኙነትና ሚዲያ ዘርፍ ኃላፊ ቢለኔ ስዩም ለውጭ ሀገር እንዲሁም ሀገር ውስጥ ላሉ መገናኛ ብዙኃን በሰጡት ማብራሪያ አሸባሪ ህወሓት በአማራና አፋር ክልሎች ወረራ በመፈጸም ከፍተኛ ሰብአዊና ቁሳዊ ኪሳራ ማድረሱን ገልጸዋል። ቡድኑ ሆቴሎችን፣ ባንኮችን፣ የቱሪስት መዳረሻዎችን፣ አገልግሎት ሰጪ ተቋማትን እንዲሁም ሌሎች የመሰረተ ልማት አውታሮችን አውድሟል ብለዋል። ከዚህ ባለፈም በአማራና አፋር ክልሎች በንጹሐን ላይ የጅምላ ግድያ መፈጸሙን የጠቀሱት ኃላፊዋ ሴቶችን መድፈሩ እና ከፍተኛ የንብረት ውድመት በማድረስ ኢሰብአዊ ድርጊት መፈጸሙን ነው በመግለጫቸው ያነሱት። በተለይም በአማራ ክልል አንጾኪያና ጋሸና የጅምላ መቃብር መገኘቱን አስረድተዋል። ኃላፊዋ ምዕራባውያን የአሸባሪውን ቡድን እኩይ ተግባር ሰምተው ዝምታ መምረጣቸው አስገራሚ እንደሆነ ጠቅሰው የሽብር ቡድኑ የፈጸመውን ወንጀል ማጋለጥና ቡድኑን በሰብአዊ መብት ጥሰት ወንጀል እንዲጠየቅ መስራት አለባቸውም ብለዋል።
There is evidence emerging across many towns of grave atrocities and human rights abuses being inflicted by TPLF upon innocent.
ወጡ ያሉ መረጃዎች እንደሚያሳዩት አሸባሪ ቡድን ተሸንፎ በወጣባቸው ከተሞች በንጹሐን ላይ ከፍተኛ የሰብአዊ መብት ጥሰት ላይ ግፍ ፈጽሟል። በጋሸናና በሰሜን ሸዋ አንጾኪያ ቡድኑ የጅምላ ግድያና ያስገድዶ መድፈር ወንጀሎችን ፈጽሟል። አሸባሪ ቡድን በሕግ ፊት ተጠያቂ ለማድረግ ምርመራ እየተከናወነ ነው። አሸባሪ ቡድን የሚፈጽማቸው ከፍተኛ የሰብአዊ መብት ጥሰቶች ሰምተው እንዳልሰሙ የሆኑት አንዳንድ የምዕራባውያን ሀገራትና ዓለም አቀፍ ተቋማት ይህም ቀድሞውኑ የዜጎች መብት ጥሰት ጉዳያቸው እንዳልሆነ አመላካች ነው።
Side, there are investigators on the ground gathering as much evidence as they can. Yet it's also important over here to highlight that the failure
በአሸባሪው የህወሓት ቡድን ዜጎች ከቤት ንብረታቸው መፈናቀላቸውም ተነስቷል። ይህን ተከትሎ መንግስት አስቸኳይ ድጋፍ ለሚሹ ዜጎች የምግብና መጠለያ ድጋፍ እያደረገ መሆኑንም አብራርተዋል።
In Amhara region is now estimated to have displaced more than 1.4 million people in the region. This is a notable increase.
በአማራ ክልል ብቻ ከ1.4 ሚሊዮን በላይ ህዝብ ተፈናቅሏል። መንግስት በአሸባሪ ቡድን በወረራ ተይዘው በኋላ ላይ ነጻ በወጡ በሰሜንና ደቡብ ወሎ እንዲሁም በደቡብ ሸዋ ለሚገኙ 2 ሚሊዮን ተፈናቃዮች ከ28 ሺህ ሜትሪክ ቶን በላይ የምግብ ድጋፍ አድርጓል። ከ5 ሺህ ኩንታል በላይ እህል በ13 የጭነት ተሽከርካሪዎች ወደ ጋሸናና ላሊበላ ተጓጉዟል። በአፋር ክልል ከ1.4 ሚሊዮን በላይ ህዝብ አስቸኳይ እርዳታ ይፈልጋል። ወደ 400 ሺህ የሚጠጋ ህዝብም በወረራው ምክንያት ከቀዩ ተፈናቅሏል። ምንም እንኳ በቂ ባይሆንም በጉሊና ጭፍራ ወረዳዎች 7500 የሚጠጋ ድንኳን ተሰራጭቷል።
Now is that more than 1.3 million people are in need of immediate emergency response.
አሸባሪ ቡድኑ እየተደመሰሰና ታጣቂዎችም የቀረበውን አማራጭ በመጠቀም እጅ እየሰጡ መሆኑን ተናግረዋል። ከዚህ በተጓዳኝም መንግስት አሁን ላይ ለተፈናቃይ ወገኖች የተለያዩ አማራጮችን በመጠቀም ድጋፍ እያደረገ መሆኑም ተነስቷል።